በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች ሁላችሁም በያላችሁበት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረካችሁ ጸጋን የሰጠ የታመነ በእውነት በተወደደ ልጁ መሰቀልና መሞት ከዘላለም ፍርድና ከዘላለም ዕዳ ነጻ አድርጎ የሞትን ዕዳ በልጁ ከፍሎ በመንግስቱ የተቀበለን የተቀበላችሁ አባታችን ሆይ ብለን የምንጠራበትን የልጅነት መንፈስ የሰጠን ልጆች ስለሆንን ደግሞ የመንግስቱ ወራሾች እንድንሆን ኪዳን የገባልን የማይዋሽ የታመነ ተስፋውን የሰጠ የታመነ እሱ እናንተንም እኔንም ሁላችንንም ያከበረ እንደምንቆያችሁ እንደምናላችሁ ምስጋና ይድረሰው ቸርነቱ ብዙ ስለሆነ። የልጄ የቤሪ አሸናፊን የ YouTube channel እዚህ ታች በአስተያየት መስጫ ሳጥን ውስጥ subscribe እንድታደርጉ አስቀምጬላችኋለሁ። ያላያችሁት ቤተሰብ እንድትሆኑ እግዚአብሔር ይባርካችሁ። ብዙ ሰዎች በንስሐ አባቶች ዙሪያ ጥያቄዎች አላችሁ እና ምክንያቶቹ በጣም ብዙ ስለሆኑ እነዚህን ጉዳዮች ሳያነሱ ማለፍ ጥያቄ ትቶ መሄድ ስለሆነ የንስሐ አባት እንዴት ነው ይቀየራሉ፣ ይለወጣሉ ወይ? ምን ማድረግስ አለብኝ? አረብ ሀገር ወይም ሩቅ ሀገር ነው ያለሁት፣ ንስሐ መግባት እፈልጋለሁ፣ እጨነቃለሁ እና ንስሐ እንዴት አድርጌ መናገር እችላለሁ የሚሉ ጥያቄዎች አሉ። በመጀመሪያ ንስሐ አባት ማለት ንስሐን የሚሰማ መጋቢ ወይም አገልጋይ ማለት ነው። ንስሐን የምትነግረው የልብህን መንፈሳዊ ችግሮችን የምታዋየው ሰው ማለት ነው የንስሐ አባት ማለት። ያው በአገልግሎቱ እግዚአብሔር ለሱ በሰጠው የስራ ኃላፊነት አባት የሚል ስም ይሰጠዋል። ነገር ግን ደግሞ መንፈሳዊ አገልግሎቱ ሰው በውስጡ ያለውን የሚቸገርበት ነገር እያዳመጠ መፍትሄ ያዘጋጃል። ለዚህ ነው ኃጢአታችንን ለንስሐ አባት የምንናዘዘው። አንዱና ዋናው ምክንያት ልባችን ውስጥ ያለውን ሸክም እንዴት እንደምንወጣው ማናቀውን መንፈሳዊ መፍትሄ የሚፈልገውን ችግር ስንናገር ስለሚታወቅ ነው። ያው ሐኪምም ቢሆን ተናግረን ነው ምን እንደሚሰማን ችግራችን ምኑ ጋር እንደሆነ ካስረዳ ነው በኋላ ለምርመራ የሚያዘጋጀን። እንደዚሁ የንስሐ አባትም ውስጣችንን ስንናገር ያለንበትን ድክመት ደግሞ ያለንን ጥንካሬ ለመረዳት ያግዘዋል። ስለዚህ ምን ብሰጠው ምን ባስተምረው ይታነጻል ብሎ ለመረዳት ከንግግራችን ስለሚነሳ ነው። ለዚህ ነው ኑዛዜ ለንስሐ አባት ወይም ለካህን የምንናገረው። አንዳንድ ሰዎች ለእግዚአብሔር ብንናገረው ይበቃል ይላሉ። ለእግዚአብሔር መናገር ልክ ነው፣ ያስፈልጋል። እግዚአብሔር ፊትም በድያለሁ ማለት እንደ ዳዊት ይገባል። አሁን ዳዊትን ተመልከቱት፣ በድያለሁ ብሏል አይደል? በእግዚአብሔር ፊት ግን ደግሞ በእኛ ሁሉ ፊት ነው የተናዘዘው ዳዊት፣ በእግዚአብሔር ፊት ብቻ አይደለም። በሁሉ በሕዝብ ሁሉ በትውልድ ሁሉ ፊት እስካሁን ዘመን ድረስ እየተናዘዘ ነው። በጽሁፉ የራሱን ኑዛዜ ጽፎ አስቀምጧል፣ ሰው እንዲያዳምጠው እንዲሰማው። እና እግዚአብሔር ፊት ተናዘንም ደግሞ ሰው ፊት የምንናዘዝበት ምክንያት፣ ካህኑ ፊት የምንናዘዝበት ምክንያት ቅድም እንደተባለው የሚያስጨንቀንንና የሚሰማንን ነገር ስናካፍለውም ስለሚቀል ነው። ልክ ኃጢአት ወይም ሸክም እንደ መርዝ ነው፣ ውስጣችን እንዳልተተፋ መርዝ ማለት ነው። ስንተፋው እንደምንገላገል ልክ ስንናገረው ቀለል ስለሚለን ነው ለንስሐ አባት የምንናገረው። ለሰው ለወንድም አጠገብ ላለ ሰው ለመናገር ይቻላል እኮ፣ ግን ታማኝነት ይፈልጋል። እንዲህ አይነቱን ነገር ለመናገር እና ለመስማት የሰውን ድካም ሰምቶ የሰውን ገበና ተሸክሞ ከድኖ መቀመጥ ይፈልጋል። ሰው የሚጨነቅበትን ነገር ሁሉ ላገኘው ሰው ቢናገር የበለጠ ትርፍ ጭንቀት ነው የሚያመጣው። ሰው የሰማውን ነገር በአደባባይ ያወጣበታል፣ ያጋልጠዋል፣ ያስጨንቀዋል፣ ወይ ሊያሳስረውም ይችላል፣ ወይም ደግሞ ስነ ልቦና ችግር ውስጥ ሊከተው ይችላል። ለዚህ ነው የሚሰማን ሰው ስንፈልግ የንስሐ አባት ጋር የምንሄደው እና ስነ ልቦናችንም ጫናውን ቀለል አድርጎ ተረጋግተን እንድናስብ ስለሚያደርገን ነው። እና የንስሐ አባት ብዙ ነው ጥቅሙ። ከዛ በኋላ ደግሞ እሱ የሚሰማውን ይሰማና ለበጉ እግዚአብሔር ለሰጠው አደራ ለበጉ የሚያስፈልገውን መግቦት ያዘጋጃል። ይህን ተው፣ ይህን አድርግ ብሎ ይመክራል። የት ነው ያለው፣ እንዴት ነው ያለው ብሎ ይቆጣጠራል። ሰው ደግሞ ሁሌ ሲኖር አጠገባችን የሚቆጣጠረን እንዴት እንደምንስተካከል እናውቃለን። እግዚአብሔር እያለ እኮ ነው የምንበድለው። እግዚአብሔር እያለ በድለን፣ እግዚአብሔር እያለ ብቻችንን ደግሞ እንስተካከላለን ማለት ዘበት ነው። እግዚአብሔር እያለ የበደለን ሰዎች እንደገና ደግሞ ብቻውን ማንም ሳይረዳን እንስተካከላለን ማለት አይቻልም። አያችሁ፣ ለዚህ ነው ጌታ ኢየሱስ ክርስቶስ አገልጋዮቹን ሲሾም ሲመርጥ ሁለት ሁለት አድርጎ የሚልካቸው። እግዚአብሔር አለ እኮ፣ አንድ መሆን አይበቃም። እግዚአብሔር አለ። ግን ሁለት ሁለት አድርጎ የሚልከው ለምንድን ነው? አንዱ አንዱን እየተመለከተ እንዲያበረታውና እንዲያንጸው ነው። እግዚአብሔር በሰው ነው የሚሰራው። እግዚአብሔር በሰው ስለሚሰራ ነው። ሄዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያስተማራችሁ ደቀ መዝሙር ያድርጓቸው ያለው። ምን ያደርጋል? የእነሱ አገልግሎት ጌታ በታምራት አያስተምራቸውም። እዚህ ጋር ምን ሰው ያስፈልገዋል? እንደ እግዚአብሔር ችሎታ ቢሆን ሐዋርያትን መላክ አያስፈልገውም ነበረ። ግን ሰው በሰው ነው የሚገለገለው። እግዚአብሔር የሰውን ስርዓት አያፈርስም። ስለዚህ አጠገብህ ያለው ካህንህ ሲቆጣጠርህ ስታፍረው ስትፈራው እግዚአብሔር መፍራት ትማራለህ። አቡነ ሽኖዳ እግዚአብሔርን መፍራት ሰውን ከመፍራት ይጀምራል ይላሉ። ስለዚህ ንስሐ አባት ሲኖርህ ሕይወትህን በደንብ ይከታተልልሃል። እንግዲህ አሁን ይሄ የንስሐ አባት ጥቅም ነው። በአብዛኞቻችን ይሄን ነገር እናውቃለን። የንስሐ አባት ጥቅም ዋናው ነገር ላይ ነው። አሁን ጸበል ስለሚረጭ ጸበል የሚረጭ ንስሐ አባት ነው የሚያስፈልገኝ፣ ወይም ደግሞ ቤቴ ዝክር ዘክራለሁ፣ ቤቴን ማዕዴን የሚባርክ ነው ብሎ የሚያስቡ የዋህ ምዕመናን አሉ። ይሄ በጣም ትንሹ አገልግሎት ነው። ትልቁ አገልግሎት ልባችን ውስጥ ያለውን ቆሻሻ፣ ይሄ ልባችንን ግድግዳ ጸበል መርጨት ያስፈልጋል። ካህኑ በአገልግሎቱ በወንጌሉ ቃል የልባችንን መዝገብ ማስተካከል እንዲችል መፍቀድ ያስፈልጋል። ብዙ ሰዎች ስለ ንስሐ አባቶቻቸው ሲያስቡ ንስሐ አባቶቻቸው ጸበል እንዲረጯቸው፣ ቤት ዝክር እንዲዘክሩላቸው፣ ደግሞ ለእነሱ የሚሰጡትን ግብዣ ብቻ ነው ያስቡትና ግብዣ ጥሩ ነው፣ ጸበል መርጨቱም ጥሩ ነው፣ በዝክሩም ላይ መባረክ ካህኑ መጥቶ ሲባረክ ጥሩ ነው፣ እሱ ምንም ችግር የለውም። ግን የሚሻለው ነገር ቤቱን ማሳደግ፣ በአገልግሎቱ ቄሱ ቤቱን እንዲያሳድግ መፍቀድ፣ እንዲያንጸን መፍቀድ ያስፈልጋል። አስተምረን ማለት ከነ ልጆች ያስፈልጋል። እና ዝም ብሎ በልማድ ብቻ ሰው የሚያደርገውን እያደረጉ መኖር በእውነት መቆም ያለበት ነገር ነው። እኛ ትምህርት ያስፈልገናል። ብዙ እምነታችንን በተመለከተ ትምህርት ያስፈልገናል። አለዛ አዳዲስ ትምህርቶች እየመጡ ይወስዱናልና የንስሐ አባት እንዲያስተምር መፍቀድ፣ እንዲያስተምር ማመቻቸት በጣም ያስፈልጋል። አሁን ምንድነው ዋናው ወደ ጥያቄያችን ስንመጣ ንስሐ አባት መቀየር ይቻላል ወይ ነው የሚለው። ንስሐ አባት የሚቀየርባቸው ምክንያቶች ብዙ አሉ። አንደኛ የንስሐ አባት የአገልግሎት ብቃት ከጎደለው፣ በደንብ የማያስተምር ከሆነ፣ እንዲሁ ዝም ብሎ በስም ብቻ ከሆነ የተቀመጠው፣ ማደግ ለሚፈልገው መለወጥ ለሚፈልገው ክርስቲያን እንቅፋት ስለሚሆን የንስሐ አባት የተሻለ ንስሐ በመፈለግ ያስፈልጋል። ይሄ አንደኛው ምክንያት ነው። ሁለተኛው ምክንያት የንስሐ አባት የውስጥን የምንነግረውን ገበና፣ ብዙ ጊዜ ካህናት በትምህርተ ክህነትም ውስጥ የሰዎችን ሚስጥር እንደ መቃብር ነው መያዝ የሚገባቸው። በቃ አዳመጡ፣ ሰሙ፣ ልክ የቀበርነውን እንደማናወጣ ለካህን የነገርነው ሌላ ሰው ሊሰማው አይገባም። አልፎ አልፎ ግን የሰውን ሚስጥር የሚናገሩ ካሉ ወይ ከተሰማ ታማኝነት የሚጎለው አገልግሎት ስለሆነ ያላቸው እነዚህን ሰዎች ጋር ንስሐ አባት አድርጎ መቀጠል ተገቢ አይደለም። ምክንያቱም መንፈሳዊ ደህንነት ሊሰማን ይገባል። ከምንቀርበው የልባችንን ከምንነግረው ሰው ጋር ያለን ግንኙነት መንፈሳዊ ደህንነት ሊኖረው ይገባል። ጸጥታ ሊኖረው ይገባል። እንደዚህ አይነት እንከኖች ካሉ፣ ሌላ ደግሞ አንዳንድ ስጋዊ አገልጋዮች ሊኖሩ ይችላሉ። ሌላ ነገር የሚያደርጉ፣ ሰውን abuse የሚያደርጉ፣ የሚረብሹ፣ ሕይወትን ሊሰብር የሚችል ስህተት የሚሰሩ ደግሞ አልፎ አልፎ ሊኖሩ ይችላሉ እና በሐዋርያት መካከል ይሁዳ እንደተገኘ አገልጋዮች መካከል ደግሞ እንዲሁ የይሁዳ መንፈስ የሚሰራባቸው ሰዎች ይኖራሉ። እንደው ቄስ ብቻ ስለሆኑ እየተጎዱ አይ ንስሐ አባት አይለወጥም ተብሎ ከእነሱ ጋር አይከረምም። በነፍስ ጉዳይ መቀለድ ያስፈልግማ። የነፍስ ጉዳይ የነፍስ ጉዳይ ነው። የህይወት ጉዳይ አንደኛ ነገር ነው። ስለዚህ እንደዚህ አይነት ስህተት የሚሰሩ ሰዎችን ከእነሱ ጋር መቆየት ተገቢ አይደለም። እነዚህን መቀየር ያስፈልጋል። የተሻለውን መንፈሳዊ የሆነውን ሰው መፈለግ፣ ክርስቶስን የሚያሳይን ሰው መፈለግ ያስፈልጋል። ይሄ ነው። ሌላው በጣም የሸመገሉና በጣም ደግሞ ያረጁ የመጃጀት እድሜ ላይ ያሉ ካህናት አባቶች አሉ። እነሱ ያው ለክብራቸው እነሱን መደገፍ ማገልገል ቢገባ አሁንም ነፍስ ተኮር በሆነ አገልግሎት ላይ ግን ከሌላ ነቃ ካለ ከበረታ ካህን ጋር መነጋገር ያስፈልጋል። አሁን በቤተ ክርስቲያን ጳጳሳት በጣም ሲደክሙ በጣም ሲሸመግሉ ረዳት ጳጳስ ይመደብላቸዋል፣ አገልግሎቱ እንዳይጎዳ። ልክ እንደዚሁ ነው። ትልቅ ታማኝ ካህን ሆነው ግን በጣም የደከሙ ከሆኑ እንደ ረዳት አይነት የንስሐ አባት ሕይወትን የሚከታተል ያስፈልጋል። አንዳንዴ ደግሞ ጥሩ ንስሐ አባት የሆኑና ማስተማር የማይችሉ ይሆናሉ። በጣም ጥሩ እግዚአብሔርን የሚፈሩ ዝም ብለው የሚያስተምሩ ንስሐ አባቶች አሉ። ግን መናገር የሌላቸው ወንጌል መስበክ የማይችሉ እንደዚህ አይነት ንስሐ አባቶች ሲኖሯችሁ ደግሞ እነሱ ይኖሩ ንስሐችሁን ለእነሱ መንገር፣ ንስሐችሁን ከእነሱ ጋር መወያየት ጥሩ ነው። ግን ሌላ ደግሞ ወንጌልን ከሚያውቅ ንስሐ አባት ጋር ደግሞ በሕይወት ጉዳይ ማውራት ተጨማሪ ያስፈልጋል። ከእነሱ ጋር እየሄዱ ንስሐ መስጠት መፈታት እንዳለ ይሆንና የተማረው ካህን ግን እንዲያስተምር ደግሞ ከእሱ ጋር መወያየት ያስፈልጋል፣ ተጨማሪ መግቦት ለማግኘት ማለት ነው እንጂ አያስተምሩም ብሎ ጥሩና ጨዋዎቹን ታማኞቹን ዝም ብሎ የሚያስተምሩትን ካህናት ትቶ መሄድ አይገባም። እንደዚህም ነው። ሌላው ምንድን ነው? አሰናብተኝ ተሰናብቼ ካልሆነ በስተቀር ሌላ አዲስ ንስሐ አባት መያዝ አልችልም የሚሉ አሉ። ያው ስትሰናበቱም ችግሮች ሊፈጠሩ ይችላሉ። አንዳንድ የንስሐ አባቶች ደስ ላይላቸው ይችላል። እየጎዱ ምንም የማይጠቅምም ነገር ኖሯቸው ግን ስትሰናበቷቸው የሚያዝኑ ወይም no ሊሉ ይችላሉ። ያ በራሱ እንቅፋት ሊፈጥር ይችላል። ሁሌም ቢሆን ምንም ነገር ስታደርጉ በጥበብ ማድረግ ያስፈልጋል። ለነፍሳችሁ ጥቅም ሸፍጥ የሌለበት ተንኮል የሌለበት መንገድ ተከትላችሁ ሂዱ። ለነፍሳችሁ ጥቅም ግን የሚበጃችሁን የማድረግ ነፃነት ግን አላችሁ። ሕይወታችሁ እንዳይጎዳ ተሰብሮ እንዳይቀር አውሬ እንዳይበላችሁ ለነፍሳችሁ መጠንቀቅ አለባችሁ። ያን ስታደርጉ የንስሐ አባት የሚቀየም ከሆነ ግድ ሄዶ መንገርም ላያስፈልጋችሁ ይችላል። እንደተባለው እናንተ ሞታችሁ እንዳትቀሩ ግን ሕይወታችሁን መጠበቅ አለባችሁ። እንግዲህ ይሄ አስፈላጊው ነገር ነው። ሌላው ራቅ ያለ ቦታ ያላችሁ ሰዎች አላችሁ፣ ከካህን ጋር የመገናኘት እድል የሌላችሁ። እኔ እንኳን አሁን የማውቀው ኮሪያ ሀገር ያላችሁ፣ ጃፓን ብትኖሩ አላችሁ፣ ቤተ መቅደስ የሌለበት ሀገር ሳውዲ አረቢያ የምትኖሩ አላችሁ። ብዙ እህቶች ወንድሞች ንስሐ መግባት ትፈልጋላችሁ። አንዳንድ ሰዎች ደግሞ አጠገባችሁ ቄስ ከሌለ ንስሐ ልገባ አትችሉም ብለው ይነግሯችኋል። ያው የኛ ሕዝብ አላውቅም አይልም። በእምነት ጉዳይ ላይ ሁሉም የሚሰማውን አስተያየት የሚሰጥ ነው። የተጠና ትምህርት አያስተምርም። ወይ ያልተማረ ወይ ዝም አይል። በቃ ደስ የሚለውን ሁሉም በጎን በየእንትኑ በየግሩፑ በየእንትኑ ሴቷም ስለ ቅስና ታስተምራለች፣ ወንዱም ያስተምራል። የተማረውም ያነበበውም ያላነበበውም ሁሉም ስለሚናገር ብዙ ኦርቶዶክሳውያን ግራ ገብቷችሁ የምትኖሩ አላችሁ። የትኛውን ልመን ብላችሁ ግን ሕሊናችሁ የሚላችሁን ነገር ማዳመጥ አለባችሁ። ሁሌ ሕሊና ከእውነት ጋር የቆመ ነው። ለምሳሌ ንስሐ አባት ያስፈልጋችኋል እንዳልኳችሁ፣ ግን ያላችሁበት ቦታ የለም። ስለዚህ ንስሐ አባት በስልክ ቄስ ማግኘት ከቻላችሁ ከቄስ ጋር ለመነጋገር ምን ይከለክላችኋል? ምንም አይከለክላችሁም። ዋናው እናንተ በቄሱ ጆሮ ሀሳባችሁን ማምጣታችሁ ነው። ቄሱ ደግሞ ለእናንተ መልእክቱን መስጠቱን በአካል መገናኘት ካልተቻለ ግዴታ አይደለም። ስለዚህ ከንስሐ አባቶቻችሁ ጋር አካል ለአካል መገናኘት ካልቻላችሁ አካል ለአካል እስክገናኝ ድረስ የዛሬ 10 ዓመት ሳውዲ አረቢያ በረሃ ውስጥ ሞቼ መቅረት የለብኝም፣ ሞትሽ መቅረት የለብሽም እህቴ፣ ወይ ኮሪያ ምድረ በዳ ውስጥ መቅረት የለባችሁም። ስለዚህ በምትፈልጉ ጊዜ ንስሐ አባቶቻችሁን በስልክ ማታገኙ ደግሞ ከሆነ በጣም ብዙ ካህናት አሉ ስልክ ያላቸው። ዛሬ ዓለም አንድ መንደር ነው። Social media ው ሰፊ ነው። ብዙ ካህናት አሉ፣ ብዙ የምታገኟቸው። ከነሱ ጋር መነጋገር፣ ፈቃደኞች ከሆኑት ጋር ተነጋግራችሁ ንስሐችሁን ሸክማችሁን ማቅለል ነው። መነጋገር ስለሆነ ንስሐ እነሱ ለእናንተ የሚሰጧችሁ መልእክት ትሰማላችሁ፣ እናንተ ደግሞ ለእነሱ የምታስተላልፉትን መልእክት ትሰማላችሁ። ይሄ ሲባል ግን ቄሱ አጠገባችሁ እያለ ትናንትና ተናዝዤ ያለውና ዛሬ ምን ይለኛል ብላችሁ እሱን ትታችሁ መጥታችሁ ሌላ ቄስ ጋር በስልክ ማውራት እሱ ተገቢ አይደለም። እሱ ሸፍጥ ይባላል። ታማኝ ንስሐ አባት አጠገባችሁ እያለ ትናንት ነግሬው ተመልሼ ኃጢአት ሰርቻለሁ ምን ይለኛል ብላችሁ ሌላ ንስሐ አባት፣ 10 ንስሐ አባት የምትይዙ መሆን የለበትም። ይሄ ሸፍጥ ይባላል፣ መዘበት ይባላል። በሕይወት ላይ እግዚአብሔር ቃል አትሳቱ፣ እግዚአብሔር አይዘበትበትም ይላል እና ሰው ፈርታችሁ ባህር ዳር አንድ ንስሐ አባት፣ ዱባይ አንድ ንስሐ አባት፣ አዲስ አበባ አንድ ንስሐ አባት አይደረግም። አንድ ንስሐ አባት አንድ የሚያገለግል የሚጠቅም ከሆነ ከእሱ ጋር መቀጠል ነው። የምትደክሙ ከሆነ በየቀኑ ከእሱ ጋር መነጋገር፣ እየተቆጣ ቢያስተካክላችሁ ይሻላል እና አቅሙ እድሉ እያላችሁ ግን ተነስታችሁ በስልክ ሌላ ንስሐ አባት ፍለጋ መሄድ ሸፍጥ ነው። እንደዚህ አይነት ነገር እንዳትከተሉ። እግዚአብሔር መንገዳችሁን ያውቃል። በፍጹም እንዳትዋሹ፣ እንዳትገበዙ፣ የልብ ሰው ሁኑ። ቤተሰቦች የሚጠቅማችሁ እሱ ነው። ስለዚህ ሌላ ቦታ ሆናችሁ ሩቅ ሀገር ሆናችሁ የንስሐ አባት ካላገኛችሁ በስልክ በተለያየ መንገድ ካህኑ የምታገኙበትን መንገድ ተጠቅማችሁ እንድትገለገሉ መሆን ነው። ይህንን የምትሰሙ ካህናትን በትዕግስት በደንብ ይህን ሕዝብ ማገልገል አለብን። በንስሐ ሊሰማ ሊነግረን የሚፈልግ ሰው ካለ ከፍተን ስልኮቻችንን ማዳመጥ፣ መርዳት፣ መደገፍ ይገባናል። ማንም የለውም የኛ ሕዝብ፣ ማንም የለውም፣ ምስኪን ሕዝብ ነው ያለንና እንደምታውቁት እኛም በትዕግስት ልናዳምጣቸው ይገባል። የንስሐ አባት የነበሩ ጥሩ ንስሐ አባት ነበሩኝ፣ ግን ያሉት ገጠር ነው፣ ላገኛቸው አልችልም፣ እኔ ደግሞ ያለሁት እዚህ ሀገር ነው የሚሉ ሰዎች አሉ። እስክትገናኙ ድረስ ከምታገኙት የንስሐ አባት ጋር በደንብ መነጋገር ያስፈልጋል። ሌላው ንስሐ አባት ሲባል ስለምትሰጡት ነገር የምትጨነቁ ብዙ ናችሁ። ምን ልስጠው? የጥምጥም ስጦታ ስለሌለ ብቻ ንስሐ አባት የማይዙ ደግሞ ጥቂት ሰዎች አሉ። ይሄ በጣም ትልቅ ስህተት ነው። የንስሐ አባትና የንስሐ ልጅ ግንኙነቱ የተመሰረተው በክርስቶስ መስቀል እንጂ በስጦታ አይደለም። ከቻላችሁ ለንስሐ አባታችሁ ወርቅም ቢሆን አልብሱ፣ ማንም አይከለክላችሁ። ግን ከሌላችሁ ግን የንስሐ አባቴ የሚሰጠው የለም ብላችሁ መሞት የለባችሁ። ከእሱ ጋር ያላችሁን ግንኙነት ማቋረጥ የለባችሁም። እሱ የማያስበውን ካህኑ ቄሱ የማይረዳውን ነገር እናንተ ተጨንቃችሁ አስባችሁ ራሳችሁን ከዛ ማራቅ ያለባችሁ፣ ምንም አላረኩለትም ብላችሁ ማለት ነው። ደግሞ በጣም ብዙ እየረዳችሁ ያለ ንስሐ አባት ይኖራል፣ በጣም ሕይወታችሁን የሚደግፍ እና እናንተም ደግሞ አጠገቡ መቆም አለባችሁ። ካህን ርስቱ ሕዝቡ ነው። አያችሁ፣ የሚያገለግላችሁን ካህን ልጆች ይኖሩታል ወይ ኑሮ አገልግሎት ብቻ ይሆናል፣ ትንሽ ኑሮ ይኖራል። በደንብ መደገፍ አለባችሁ። ያገለገላችሁን ጌታን አገለገላችሁ። ጌታ ምንድን ነው ያለን? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን አብን ይቀበላል ነው ያለው። ነፍስህን ያገለገለን ሰው ስትቀበለው፣ ስታገለግለው፣ ስትደግፈው ክርስቶስን ብታገለግለው፣ ኢየሱስን ስትቀበለው፣ ስታገለግለው አብን ታገለግላለህ ማለት ነው። ስለዚህ ዝም ብሎ ተቀብሎ ብቻ ዞር ማለትም ደግሞ ልክ አይደለም። አንዳንድ ሰዎች እንደዚህ ናቸው፣ ይቀበላሉ፣ በቃ ቄሱ ምንስ ይኑር ምን ትዝም አይላቸው አሉ። ሲጨንቃቸው ብቻ ደውለው ሸክም የሚያራግፉ እንደዚህ አይነት ሰዎች እንዳትሆኑ ሰፊ ልብ ይኖራችሁ። እናንተም ያላችሁን በጎ ነገር አካፍሉ። ቄሱም በቅንነት ንጹሕን ወንጌል ያገልግላችሁ። መስቀል የተሸከመው መስቀል የያዘው የተሰቀለውን ሊሰብክላችሁ ነው። አሁን ምንድነው ቄስ በእጁ የያዘው መስቀል ምንድነው? ለምንድን ነው የሚያሳልመን? የተሰቀለውን ኢየሱስን ሰብካለሁ ለማለት ነው። እኛ መስቀል ይዘን የምንዞረው የምትስሙት ያን መስቀል በዚህ መስቀል ላይ የተከፈለው እስማማለሁ እቀበለዋለሁ ማለታችን ነው እንጂ እንጨት እየሳምን አይደለም። እንደዚህ አድርጋችሁ እንዳታስቡ። አንዳንድ ሰው ዝም ብሎ ነው እንደ ሕፃን ያስባል፣ እንጨት ይስማሉ ብሎ ተሳስተዋል። እኛ እንጨት አይደለም የምንስመው፣ እዚህ ላይ የተሰቀለውን የመስቀሉን ሐሳብ እስማማለሁ ብለን ነው። አከብረዋለሁ፣ ወደዋለሁ፣ የተሰቀለልኝን ጌታዬን ወደዋለሁ ማለታችን ነው። ስለዚህ እንጨት ሳይሆን መስቀል ነው በካህናት እጅ ያለው። መስቀሉ፣ ሐሳቡ፣ መልእክቱ ግን በካህኑ አፍ በካህኑ ልብ ሊኖር ይገባል፣ ሊያስተምረን ይገባል። እና ወንጌል የሚሰብክ ካህን ደግሞ በደንብ መደገፍም ይገባዋል፣ ደግሞ በደንብ መደመጥም ይገባዋል። የተሰቀለውን ክርስቶስን ቄሱ እየሰበከ ሰው ወደ ክርስቶስ እንዲደርስ ማድረግ አለበት። አንዳንድ አገልጋይ ሰውን ወደ ራሱ ነው የሚያደርሰው። ደግሞ እውነተኛው ማድረስ ግን ወደ ክርስቶስ ማድረስ ነው። እንደ ሰብአ ሰገል ኮከብ እየመሩ እየመጡ ቤተልሔም ማድረስ ነው፣ ክርስቶስ ጋር ማድረስ ነው የክህነቱም የቅስናውም አገልግሎት። እና በአጠቃላይ ንስሐ አባትን በተመለከተ ይህንን ይመስላል ያለው ነገር። እንግዲህ አንዳንዴ መጠንቀቅ ያለባችሁ በተለይ ሴት እህቶቻችን ፈተና እንዳትሆኑ። ፈተና በቃ በጣም ስለሚወዱ ፈተና የሚሆኑ በተለይ ቄሱን መነኩሴውን የሚፈትኑ የሚረብሹ አሉ እና ሳያውቁት ግንኙነታችሁም ልክ ይኑረው። በቃ ልክ ያለው ፈተና ውስጥ የማይጥል መሆን አለበት። በተለይ በውጭ ሀገር የምትኖሩ ተጠንቅቃችሁ ኑሩ። እህቶቼም ወንድሞቼም፣ በተለይ እህቶች ተጠንቅቃችሁ ኑሩ። ምክንያቱም ፈተና እንዳታመጡ በካህናቶቹ በቀሳውስቱ ሕይወት ውስጥ ማለት ነው። ምን እንደምል ይገባችኋል። ቸርነቱ አይለየን፣ ምሕረቱ ይጠብቃችሁ። እንግዲህ ሁላችሁም በዚህ ቃል እንድታነጻችሁ ተስፋ አደርጋለሁ። እስቲ ያላችሁን ሀሳብም ጥያቄም ካለ አስቀምጡልኝ መልእክቱ ላይ። ቸርነቱ ምሕረቱ ጸጋውን ያበዛ አባቶቻችን አምላክ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የእናታችን የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረማርያም ነኝ። ተባረኩ።